ጤና ይስጥልን ውድ ቤተሰቦቻችን፣ እንዴት አላችሁ? ከሐመር ሚዲያ የዕለቱን ዜናዎቻችንን እየተከታተላችሁ ነው። ከዜናዎቹ ጋር አማሃ ደገፋና ፍጹም ሙሉጌታ አብረናችሁ እንቆያለን። ከእኛ ጋር ሁኑ። ህወሓት መደበኛ ጉባኤውን ለማካሄድ የተሰጠው ቀነ ገደብ መጠናቀቁን ተከትሎ ምርጫ ቦርድ ህወሓትን ከፖለቲካ እንቅስቃሴ ማገዱን አሳወቀ። ለእግዱ የተሰጠው ምክንያት ጉባኤ እንዲያደርግ፣ አመራርን እንዲመርጥና ሌሎች የምርጫ ቦርድን ህግጋት እንዲያከብር በተደጋጋሚ ማሳሰቢያ ቢሰጠውም ህወሓት ባለመተግበሩ ከፖለቲካ እንቅስቃሴ ማገዱን በመግለጫው አሳውቋል። እግዱም ለ3 ወራት የሚቆይ እንደሆነ ታውቋል። በኢትዮጵያ ፖለቲካ በአነጋጋሪነታቸው የሚታወቁት ከቀንደኞቹ የህወሓት ነባር ታጋዮች አንዱ የሆኑት ከ80 ዓመት በላይ ዕድሜ ያስቆጠሩት ስብሐት ነጋ የካቲት 11 ቀን 2017 ዓ.ም የህወሓት 50ኛ ዓመት የትግል ምስረታን ምክንያት በማድረግ የድርጅቱ ልሳን ለሆነው ወይን ጋዜጣ ቃለመጠይቅ ሰጥተዋል። ህወሓት ከተመሰረተ ጀምሮ ውስጣዊ የአመራር መከፋፈል ፈተና እንዳልተለየው የገለጹት አቦይ ስብሐት ነጋ በ1969 ዓ.ም እንደ አንድ የፖለቲካ ድርጅት በተመሰረተ ማግስት ያጋጠመው የአመራር መከፋፈል በመገዳደል ሳይሆን በፖለቲካዊ ክርክር ነው የፈታው ብለዋል። ህወሓት ከመመስረቷ በፊት ሁሉም ይንቁን ነበር በማለት ይንቋቸው የነበሩትን በስም ያልተጠቀሱ ስብሐት እንደ ሰው የሚቆጥረን አልነበረም፣ ትግራይ ከበላ ከጠጣ ፖለቲካዊ ስልጣን ምን ይፈይድለታል የሚለውን ስላቅ የቀየረው ህወሓት ነው ብለዋል። ህወሓት ሁሌ ተማሪ ህዝባዊና ዲሞክራሲያዊ ፓርቲ በመሆኑ ይታወቃል ያሉት የቀድሞው ታጋይ ባለፉት 50 ዓመታት በህወሓት ላይ ያልተሞከረ ክፋት አልነበረም፣ ድርጅቱ ግን ህዝብ መሰረት ያደረገ ትግል በማካሄድ ችግሮቹን ተሻግሯቸዋል ሲሉ ገልጸዋል። ከ1969 ዓ.ም እስከ 1971 ዓ.ም ባሉት ዓመታት ኢዲዩ የኢትዮጵያ ዴሞክራቲክ ህብረት የተባለ ፓርቲ ህወሓትን ከገጸ ምድር ለማጥፋት ያለመ ያልተሳካ ዘመቻ ማወጁ፣ 1977 ዓ.ም ከባድ የአመራር መከፋፈል አጋጥሟት እንደነበረ ያወሱት ስብሐት ነጋም ፈተናዎቹን በጽናትና በዴሞክራሲያዊ ክርክር መታለፍ ችሏል ሲሉም አብራርተዋል። ቀደም ሲልም አሁንም ከህወሓት ያፈነገጡት አመራሮች ከጠላት በላይ ጠላት ናቸው ሲሉ የፈረጁት ስብሐት ነጋ ጻድቃን ከ93 ዓ.ም ጀምሮ የሲአይኤ አባል በመሆን ህወሓትን ለማጥፋት ተንቀሳቅሷል፣ ተው ብለው እምቢ ብሎኛል ሲሉም ከሰዋል። ጊዜያዊ አስተዳደሩ እንደ ከሃዲ፣ ቂመኛ፣ የህወሓትና የትግራይ መንግስት መዋቅር አፍራሽ መሆኑን በመግለጽ እንደማይቀበሉትና በጽኑ እንደሚቃወሙትም አሳውቀዋል። ስብሐት የፌዴራሊዝም የፖለቲካዊ አስተዳደር ስርዓት በማሞካሸት ህወሓት የፌዴራል ስርዓትን ለማጠናከር ከመሰል የፖለቲካ ፓርቲዎች በማበር እንዲታገልና ችግሮቹ እንዲፈታም ብለዋል። የኢፌዴሪ ህገ መንግስት ሳይሸራረፍ እንዲተገበርና እንዲከበር ህወሓት መታገል እንዳለበት የተናገሩት ስብሐት ነጋ መሪዎች ከህዝብ መነጠል የለባቸውም፣ ህዝባቸው እንዳይከፋፈል መታገል መምራት አለባቸው፣ የህወሓት ድምፅ ይሰማ ሲሉ ለወይን ጋዜጣ ቃላቸውን ሰጥተዋል። ጥቅምት 24 ቀን 2013 ዓ.ም በተካሄደው የትግራይ ጦርነት በፌዴራል መንግስት ተማርከው በእስር ከቆዩ በኋላ ከፕሪቶሪያው የሰላም ስምምነትን በኋላ በምህረት የተለቀቁት የቀድሞው የህወሓት ታጋይና ከፍተኛ አመራር ስብሐት ነጋ አሁን ለሕክምና በአሜሪካ እንደሚገኙ ይታወቃል።
በሱልጣን አህመድ ኢምራህ ሀንፈር የሚመራው የአፋር ሱልጣኔት ጥር 22 ቀን 2017 ዓ.ም የጅቡቲ የጸጥታ ኃይሎች በሰው አልባ አውሮፕላኖች በመጠቀም በአፋር ክልል የፈጸሙትን ጥቃት አወገዘ። በንጹሐን የአፋርን ሰላማዊ ዜጎች ላይ ያነጣጠረ አሰቃቂና አድሏዊ ጥቃት ነው በማለት ገልጾታል። ሱልጣኔቱ በመግለጫው ድርጊቱን ሙሉ በሙሉ አውግዞ በክልሉ ራቅ ብሎ በሚገኘው መንደር በተፈጸመው ጥቃት ንጹሐን ዜጎች በተለይም ሴቶች፣ ህጻናትና አረጋውያን መገደላቸውን አስታውቋል። ተጎጂዎቹ ያለ ርኅራሄ ኢላማ ከመሆናቸው በፊት ቀድሞውንም የረሃብና የተመጣጠነ ምግብ እጥረት ተጠቂ የነበሩ ናቸው ሲሉ ገልጸዋል። ከ4 ሰዓታት በላይ በፈጀ ጊዜ የጅቡቲ የጸጥታ ኃይሎች በርካታ የሰው አልባ አውሮፕላኖችን አሰማርተው ጥቃት ፈጽመዋል። ዘዴ በተሞላበት መንገድ ንጹሐን ዜጎች ላይ ባነጣጠረ መልኩ ግድያ አካሂደዋል ሲል የገለጸው መግለጫው ጥቃቶቹም ሆን ተብሎ በተጠና መልኩ ግድያ ለመፈጸም በማለም የተደረጉ ናቸው ሲል ኮንኗል። በአፋር ክልል በኢትዮ ጅቡቲ ድንበር አቅራቢያ በምትገኘው ኤሊዳአር ወረዳ ስያሩ ቀበሌ ሐሙስ ጥር 22 ቀን 2017 ዓ.ም በተፈጸመ የድሮን ጥቃት ቢያንስ 8 ሰዎች መገደላቸውንና ሌሎች በርካታ ሰዎች ደግሞ መቁሰላቸውን ነዋሪዎች ዋቢ በማድረግ አዲስ ስታንዳርድ ዘግባለች። ለደህንነታቸው በመስጋት ስማቸው እንዳይገለጽ የጠየቁ አንድ ነዋሪ ጥቃቱ ሌሊት ላይ በተከታታይ መፈጸሙን ገልጸው በጥቃቱ ከ8 በላይ ሰዎች መገደላቸውን መግለጻቸውን መዘገባችን ይታወሳል።
ከሟቾቹ መካከል አንዲት ነፍሰ ጡር ሴትና ሁለት ወንድማማቾች እንደሚገኙበት፣ ቢያንስ አራት ሰዎች ላይ ከባድ ጉዳት መድረሱን፣ ሁለቱ በአሁኑ ወቅት በዱብቲ ሆስፒታል ሕክምና እየተደረገላቸው መሆኑን ነዋሪው ተናግረዋል። የጅቡቲ መከላከያ ሚኒስቴር በድርጊቱ ዙሪያ በሰጠው ምላሽ በዕለቱ የድሮን ጥቃት መፈጸሙን አረጋግጧል። ጥቃቱን የፈጸምኩት ግን በግዛቴ ውስጥ ነው፣ የጥቃቱ ሰለባዎች ስምንት አሸባሪዎች ናቸው ሲል ማስተባበሉም መዘገቡ ይታወሳል። የሱልጣን አሊ ሚራ ሀልፈሬ የሚመራው ሱልጣኔቱ በመግለጫው የጅቡቲ መንግስት ጥቃቱ አሸባሪዎች ላይ ያነጣጠረ ነው ሲል ማስተባበሉን ጠቅሶ ማስተባበያው ተስፋ ቢስና ግልጽ የሆነ ውሸት ነው ሲል አጣጥሎታል። ጥቃቶቹ በአፋር ሕዝብ ላይ እየደረሰ ያለው ስልታዊ ማጽዳት፣ በመንግስት የሚደገፍ ጥቃትና ሆን ተብሎ ችላ ማለት ተግባሩ አካል ነው ሲል ኮንኗል። ሱልጣኔቱ አፋጣኝ ዓለም አቀፋዊ ምላሽ የጠየቀ ሲሆን በተጨማሪም የሰብአዊ መብት ተሟጋች ድርጅቶች፣ የህግ አካላትና የዓለም ማህበረሰብ ጥቃቶቹን እንዲጣሩ እንዲያደርግ ብሏል። አጥፊዎችም ተጠያቂ እንዲሆን ይደረግ ብሏል። በተጎጂዎችና በቤተሰቦቻቸው ላይ ፍትህ ለረጅም ጊዜ ተነፍጓል ሲሉ አትቷል። መግለጫው በጥቃቱ የተገደሉ ነዋሪዎችን ስም ዝርዝር አካቷል። ጋማ አሊ ኦርቢስ፣ ካኮ አሊ ኦርቢስ፣ መሐመድ አይዳሂስ፣ አሊ መሐመድ ካኮ፣ አይሻ ባዱል አሊ እና እድሜያቸው ከ10 እስከ 13 የሆኑ ሶስት ልጆቻቸው ከተጠቀሱ መካከል ይገኛሉ። ሱልጣኔቱ በመግለጫው የተጎጂዎቹን ማንነት የሚገልጽ ፎቶን ጨምሮ ምስላዊ ማስረጃዎች አሉኝ ያለ ሲሆን እውነታው እንዲጋለጥና ፍትህ እንዲገኝ ለማድረግ ምርመራውን ለሚያካሂዱ አካላት ለመስጠት ፈቃደኛ ነኝ ብሏል። የአፍሪካ መሪዎች ከየካቲት 15 እስከ 16 ለሚያደርጉት ዓመታዊ ጉባኤ በአህጉሪቱ በርካታ ጦርነቶች እየተካሄዱ ሲሆን ባህላዊ የሰላም የመፍትሄ ዘዴዎች እየተዳከሙ ይገኛሉ። ዲፕሎማሲያዊ ጣልቃ ገብነት በሌለበት በአፍሪካ ውስጥ ያሉ ጉዳዮች ግጭቶች እየተባባሱ መሄድ እንዲሁም ምዕራባውያንና ሌሎች ሀያላን ወደ ውስጥ ሲመለከቱ የአፍሪካ መሪዎች የአስታራቂውን ካባ ካልያዙ ማንም የሀገሪቱን ጉዳይ ጉዳይ ብሎ እንደማይወስድ የታወቀ ነው። በ2025 የአፍሪካ ህብረት በሱዳን ያለውን በሽምግልና እንዲፈታ መደገፍ አለበት። የምስራቃዊ ኮንጎ ግጭትን ለማስቆም መስራት፣ የሶማሊያን ደህንነት ማጠናከርና ካሜሮን ተአማኒነት ያለው ምርጫ እንድታካሄድ ተጽዕኖ ማድረግና ለአየር ንብረት ለውጥ ተጽዕኖ የጋራ አቀራረብ መፍጠር ትልቁ አብይ ጉዳይ ነው። አፍሪካ ግጭት ያላጣው ታሪኳ አሁንም ሊለቃት አልቻለም። ከ1990ዎቹ ከቀዝቃዛው ጦርነት በኋላ ለመጀመሪያ ጊዜ አብዛኛው ክልሎቿ በግጭት መናወጥ ላይ ናቸው። ይህን ሁሉ አለመረጋጋት እየተከሰተ ያለው ዓለም አቀፋዊ ችግር ባለበት ወቅት ነው። አሜሪካ ዶናልድ ትራምፕን በዋይት ሀውስ እንደገና ከመረጠች በኋላ ነገር ሁሉ እንዳልነበር ሆነ። ምክንያቱም አዲሱ አስተዳደር በአንድ ወቅት ለድርጅቶች የሚሰጠውን እርዳታ ለማቆም በጥር መገባደጃ ላይ የታወጀ የዩናይትድ ስቴትስ የውጭ እርዳታ ቅነሳ በሚሊዮን የሚቆጠሩ ሰዎችን ያሳጣል። ይህ በእንዲህ እንዳለ የአሜሪካ የሕግ መወሰኛ ምክር ቤት የውጭ ጉዳይ ኮሚቴ ሊቀመንበር ጂም ሪች ተመድ ቀደም ሲል የጸደቀውን 2719 የተሰኘውን የውሳኔ ሀሳብ በመጠቀም በሶማሊያ የተሰማራውን የአፍሪካ ህብረት ተተኪ ተልዕኮ ወጪ መሸፈን የለበትም ሲሉ በኤክስ ገጻቸው ላይ አቋማቸውን ገልጸዋል። አሜሪካ ለተመድ ከምታዋጣው መዋጮ ተቀንሶ ለዚህ ተልዕኮ እንዲውል እንደማትፈልግ የገለጡት ሪች አውሮፓ ህብረት ለተልዕኮ ለሚሰጠው ድጋፍ ከአሜሪካ ጋር ሌላ አማራጭ የበጀት ምንጭ መፈለግ ይሻለዋል ብለዋል። 2719 የተሰኘው የተመድ የውሳኔ ሀሳብ ተመድ የአፍሪካ ህብረት ለሚመራቸው የሰላም ማስከበር ተልዕኮዎችን 75 በመቶውን በጀት እንደሚሸፍን ደንግጓል። አውሮፓ ህብረት ይህን የውሳኔ ሀሳብ በሶማሊያ የአፍሪካ ህብረት ተልዕኮ ላይ ተፈጻሚ እንዲሆን ይፈልጋል። ፕሬዝዳንት ትራምፕ የአፍሪካ ልዩ ልዑካቸው አድርጎ ሊሾማቸው እንደሚችሉ የሚጠበቁት ፒተር ፋን በበኩላቸው አውሮፓና አፍሪካ ህብረት ሊያባክኑት የሚፈልጉት ገንዘብ ካላቸው ለተልዕኮ ገንዘብ መመደብ ይችላሉ በማለት በኤክስ ገጻቸው ላይ አስተያየታቸውን አስፍረዋል። የአፍሪካ ሰላምና ደህንነት ተግዳሮቶች ተደራራቢ ቀውሶች ውጤት ነው። የሶማሊያ ከ2007 ጀምሮ የአልሻባብ ታጣቂዎችን ለመዋጋት በሚል የአፍሪካ ህብረትን የጸጥታ ተልዕኮ ድጋፍ ከጀመረችና ይህን ተልዕኮ ለማጠናቀቅ ቢፈለግም እውን ማድረግ አልተቻለም። ኢትዮጵያም ብትሆን በውስጥ ደዌ የተመታ ቁስሏን የሚፈውስ መድኃኒት ፍለጋ እያማተረች ነው። ወደ ምዕራብ ስንመለከት በማዕከላዊ ሳህል የሽግግር ባለስልጣናት በአካባቢው የደህንነትና የስለላ ድጋፍ የሰጡ ፈረንሳይና የአሜሪካ ወታደሮችን ማስወጣት ብቻ ሳይሆን ከምዕራቡ አፍሪካ ኢኮኖሚ ማህበረሰብም ወጥተዋል። አሁን አካባቢውን የሚያጠቁትን ጂሃዲስቶችን ለመዋጋት አፍሪካ ኮርፕስ የተባለውና የቀድሞ የዋግነር ግሩፕ አባል የሆነውን የሩሲያ የደህንነት ድርጅት እየፈለጉ ናቸው። እነዚህ ታጣቂዎች አሁንም ቦታ እየያዙ ነው። ነገር ግን የማዕከላዊ የሳህሊያ ባለስልጣናት አዲሱን ዝግጅት ፈረንሳይ የቀድሞ ቅኝ ገዢ ኃይል በማይመስል መልኩ ሉዓላዊነታቸውን እንደሚያከብር አድርገው ይገልጻሉ። ግብጽ በምስራቅ አፍሪካ ወዳጅነቷን ማስፋፋት ቀጥላለች። ይህ እርምጃ ከሶማሊያ ጋር የመከላከያ ውል በመፈራረምና በአፍሪካ ቀንድ ውስጥ ሌላ ስትራቴጂካዊ አጋር ከሆነችው ኬንያ ጋር የቅርብ ግንኙነት መመስረቷ ነው። የግብጽ ፕሬዝዳንት አብዱልፈታህ አልሲሲ በመካከለኛው ምስራቅና አፍሪካ በማህበራዊ ኢኮኖሚና ፖለቲካዊ ግንባሮች ላይ ትልቅ ሚና በምትጫወተው በሰሜናዊ አፍሪካዊት ሀገር የኬንያ አቻቸው ዊሊያም ሩቶን አስተናግደዋል።
በካይሮ በተካሄደው ውይይት ሁለቱ መሪዎች የንግድ፣ የኢንቨስትመንትና የጸጥታ ትብብርን በማስፋፋት ግንኙነታቸውን ከፍ ለማድረግ ተወያይተዋል። በሂደቱ በርካታ የስትራቴጂክ አጋርነት ስምምነቶች መፈረማቸውን ሩቶ በኤክስ ገጻቸውም አረጋግጠውም ነበር። ኬንያና ግብጽ የስትራቴጂካዊና ሁሉን አቀፍ አጋርነት የጋራ መግለጫም ፈርመዋል። የኔና የፕሬዝዳንት አብዱልፈታህ አልሲሲ ፊርማ በማያያዝ ግንኙነታችንን ከፍ አድርገንና ትስስራችንን በማጠናከር በተለያዩ መስኮች ያለንን ተሳትፎ ለማሳደግ ችለናል ብለዋል ሩቶ። በዚህም ሁለቱ መንግስታት ትብብራቸውን በተለያዩ ዘርፎች የሚያሰፉ 12 ስምምነቶችን ተፈራርመዋል። እነዚህ ስምምነቶች ንግድ፣ ኢንቨስትመንት፣ ትምህርትና ጥናትና ምርምር እንዲሁም የቴክኖሎጂ ልውውጦችን እና ሌሎችንም በማጠናከር ለሁለቱ ሀገራት ትልቅ እድሎችን የሚከፍቱ ናቸው። በሶማሊያ ግብጽ በአፍሪካ ህብረት ድጋፍና ማረጋጋት ተልዕኮ በሶማሊያ አውሶም ውስጥ የሚሳተፉ በርካታ ወታደሮችን እንደምትሰድ ይጠበቃል። ኬንያ በሶማሊያ ለወታደሮች ቁልፍ አበርክቶት ያላት ሲሆን ለጁባላንድ ግዛት መረጋጋት እውቅናም ትሰጣለች። ግብጽ የታላቁ ህዳሴ ግድብ በብሉ ናይል ዳራ በእርሻ ስራዋ ላይ በሚያሳድረው ተጽዕኖ ከኢትዮጵያ ጋር ጠብ ውስጥ ትገኛለች። አዲስ አበባን በመቃወም ከሶማሊያና ከኬንያ ከሁለቱ የምስራቅ አፍሪካ ስትራቴጂክ ሀገራት ጋር ወዳጅነት በመመስረት ላይ ነች። ኬንያ በሶማሊያ፣ በሱዳንና በደቡብ ሱዳን ከፍተኛ ተሳትፎ በማድረግ በሰላም ማስከበር ተልዕኮ ትሳተፋለች። ሀገሪቱ ሩቶ በዲሞክራቲክ ሪፐብሊክ ኮንጎ ግጭትን በማስታረቅ ቀጥተኛ ተሳትፎ በማድረግ በጎማ ለሰዎች መፈናቀል ምክንያት ሆነዋል። በሀገሪቱ መሀል ላይ የካሜሩንን ብዙ ጊዜ የማይረሳው የአንግሊፎን ግጭት በእይታ ውስጥ ያለ ፖለቲካዊ መፍትሄ ስምንተኛ ዓመቱን ይዟል። በሩዋንዳና በዲሞክራቲክ ሪፐብሊክ ኮንጎ መካከል የሚደረገው ውጊያ በእያንዳንዱ ቀን የበለጠ አደገኛ እየሆነ የመጣ ሲሆን የቀድሞውን የመጋቢት 23 ኤም 23 አማጽያን በዲሞክራቲክ ሪፐብሊክ ግዛት ውስጥ ትልቅ ከተማ የሆነችውን ጎማን ይዘዋል። ጎማን መያዛቸውን የካቲት 4 ቀን ያስታወቁት የአንድ ወገን የተኩስ አቁም ጥቃታቸውን ለጊዜው ቢቆምም አማጽያኑ የጎረቤት ደቡብ ኪቩ ዋና ከተማ ቡካቩን ለመውሰድ ይፈልጋሉ። እንደ አውሮፓውያን አቆጣጠር በ1990ዎቹ የተፈጠረውን አሰቃቂ ሁኔታ በማስታወስ ይህ ጦርነት ወደ ብዙ ሀገራት ግጭት ሊሸጋገር ይችላል የሚል ስጋት አለ። በመጨረሻም በደቡብ አፍሪካዊቷ ሀገር በጥቅምት ወር ተቃዋሚዎች ድምፅ ተጭበርብረዋል ካሉ በኋላ በድህረ ምርጫው ብጥብጥ በሞዛምቢክ ተቀስቅሷል። የፖሊስ ከባድ ምላሽ በመቶዎች የሚቆጠሩ ተቃዋሚዎች ሲገደሉና አለመረጋጋት ለወራት ኢኮኖሚያዊ እንቅስቃሴውን አቁሞታል። በሀገሪቱ ሰሜናዊ የካቦ ዴልጋዶ ግዛት ውስጥ ያለው አመፅ ዝቅተኛ ቢሆንም አሁንም እንደቀጠለ ነው። ሌላው የአፍሪካ ራስ ምታት የሆነው ደግሞ የስደተኞች ጉዳይ እጅጉን አሳሳቢ ደረጃ ላይ የደረሰም ይመስላል። ለምሳሌ ቢቢሲ ዛሬ ባወጣው ዘገባን እኒ ቢባል በማይናማር በሚገኙ የሳይበር ወንጀል ካምፖች በግዳጅ ሰራተኝነት ተይዘው የነበሩ 138 ኢትዮጵያውያን ተለቀው በትላንትናው ዕለት ወደ ታይላንድ መግባታቸውን በሀገሪቱ የሚገኝ መንግስታዊ ያልሆነ ድርጅት ምንጮች ለቢቢሲ አማርኛ ተናግረዋል። ኢትዮጵያውያኑ ዜግነታቸውን የማጣራትና ሌሎች ሂደቶችን ካለፉ በኋላ ወደ ኢትዮጵያ ይመለሳሉ ተብሎ እንደሚጠበቅ ምንጮች ገልጸዋል። በደቡብ ምስራቅ እስያዋ ማይናማር ብዛት ያላቸው የሳይበር ማጭበርበሮች የሚከናወንባቸው ካምፖች የሚገኙባት ሀገር ነች። በሀገሪቱ ውስጥ የሚገኙ ቢያንስ 154 ግቢዎች ውስጥ የሚፈጸሙት የማጭበርበር ወንጀሎች በአብዛኛው የሚከናወኑት የስራ ዕድል ታገኛላችሁ በሚል ተታለው በግዳጅ ለዚህ ድርጊት በተዳረጉ የተለያዩ ሀገራት ዜጎች ነው። ከእነዚህ ዜጎች መካከል ታይላንድ ውስጥ ስራ ታገኛላችሁ በሚል ተታለው ወደ ማይናማር የተወሰዱ ኢትዮጵያውያን ይገኙበታል። የኢትዮጵያውያኑ ተጎጂዎች ወላጆች ኮሚቴ 300 ገደማ የኢትዮጵያውያንን ስም የመዘገበ ሲሆን አጠቃላይ በተለያዩ ካምፖች ውስጥ የሚገኙ የሀገሪቱ ዜጎች ቁጥር 3000 ይደርሳል ተብሎ እንደሚገመት ከዚህ ቀደም ለቢቢሲ ተናግረው ነበር። ኢትዮጵያውያኑ መደብደብና በኤሌክትሪክ shock መደረግን ጨምሮ የተለያዩ ቅጣቶች ይፈጸሙባቸዋል። የኢትዮጵያ መንግስት ዜጎቹን ከነዚህ ካምፖች ለማስወጣት ከሌሎች ሀገራት ጋር በመሆን ከማይናማር መንግስት ጋር ንግግር እያደረገ ስለመሆኑ ከዚህ ቀደም ገልጸው ነበር። ማይናማር በሚገኙ እነዚህ ካምፖች ውስጥ የነበሩ 260 የውጭ ሀገር ዜጎች ትላንት ረቡዕ የካቲት 5 2017 ዓ.ም ከሰዓት ተለቀው አጎራባች ወደ ሆነችው ታይላንድ ገብተዋል። ከ19 ሀገራት ከተውጣጡ ከእነዚህ የተለያዩ ሀገራት ዜጎች ውስጥ ከግማሽ በላይ ኢትዮጵያውያን መሆናቸውን በታይላንድ የሚገኙ ህገወጥ የሰዎች ዝውውርን ለመከላከል የሚሰራ መንግስታዊ ያልሆነ ድርጅት ምንጮች ለቢቢሲ ተናግረዋል። ከምንጮች የተገኘው የታይላንድ መንግስት የውጭ ሀገራት ዜጎች ዝርዝር መረጃ እንደሚያሳየው ከ260ዎቹ ተመላሽ መካከል 138ቱ ያሉ ኢትዮጵያውያን ናቸው። አንድ ምንጭ በዚህ ቡድን ውስጥ ብቻ 138 ኢትዮጵያውያን አሉ፣ ነገር ግን ማንነታቸው ላይ የፓስፖርትና ሌሎች መረጃዎች አልተሰበሰቡም ብለዋል። ከኢትዮጵያውያን ቀጥሎ የከፍተኛውን ቁጥር የያዙት የጎረቤት ሀገር ኬንያ ዜጎች ሲሆኑ 24 ኬንያውያን ተለቋል ተብሏል። የፊሊፒን ዜጎች 16፣ የማሌዥያ ዜጎች ደግሞ 15 ተከታዮቹን ደረጃዎች እንደያዙ ከምንጮች የተገኘው የታይላንድ መንግስት መረጃ ያመለክታል። ከተለቀቁት ሰዎች መካከል ዩጋንዳ፣ ታንዛኒያ፣ ናይጄሪያ እና ብሩንዲ ሀገራት ዜጎች እንደሚገኙበት የቢቢሲ የደቡብ ምስራቅ እስያ ቢሮ ዘግቧል።
ከተለቀቁት ዜጎች መካከል 221 ያህሉ ወንዶች፣ 39 ያህሉ ደግሞ ሴቶች እንደሆኑ በዘገባው ላይ ተጠቅሷል። ከተለቀቁት የተለያዩ ሀገራት ዜጎች መካከል የተወሰኑት ታይቻንግ ከተባለው የማጭበርበሪያ ካምፕ እንደሆነ፣ ቀሪዎቹ ደግሞ ኬኬ ፓርክ እና ሽዌ ኮኮ ከተባሉ ብዛት ያላቸው ካምፖች ከሚገኙባቸው አካባቢዎች ነው። በካምፖች ውስጥ የነበሩት 260 ሰዎች እንዲለቀቁ ያደረገው አካባቢውን የሚቆጣጠረው ዴሞክራቲክ ካረን ቤኔቮለንት አርሚ በተባለው ታጣቂ ቡድን ነው። ቡድኑ በካምፑ የነበሩ ሰዎችን ያስለቀቀው አጎራባቿ ታይላንድ ካምፖቹ ላይ እርምጃ እንዲወሰድ ለማድረግ በሚል ወደ አካባቢ የሚሄደውን የኤሌክትሪክ ኃይልና የነዳጅ አቅርቦት ካቋረጠች በኋላ ነው። ካረን በተባለው የማይናማር ግዛት ውስጥ የሚንቀሳቀሰው ታጣቂ ቡድን ያስለቀቃቸውን ሰዎች ወደ ታይላንድ የላከ ሲሆን ሲደርሱም የአገሪቱ ሰራዊት ተረክቧቸዋል። የተለቀቁት ሰዎች በአሁኑ ሰዓት በታይላንድ መንግስት መጠለያ ውስጥ እንደሚገኙ ምንጮች ገልጸዋል። የታይላንድ መንግስት ለህገ ወጥ የሰዎች ዝርዝር ሰለባዎች በዘረጋው National Referral Mechanism በተባለው ሂደት የማጣሪያ ውስጥ ያልፋሉ። ይህ ሂደት የመጡት ሰዎች በትክክልም የህገወጥ ሰዎች ዝውውር ሰለባ መሆናቸውን ለማረጋገጥ የሚከናወን ነው። ሰዎቹ ተጎጂ መሆናቸው ሲረጋገጥ ወደ ሀገራቸው እንዲመለሱ ለማድረግ ዜግነታቸውን የማጣራትና ሌሎች ሂደቶች ይከወናሉ። የኢትዮጵያ መንግስት በታይላንድ ኤምባሲ የሌለው መሆኑን የዚህ መጓተት አንዱ ምክንያት ነው። ኢትዮጵያውያን ወደ ሀገራቸው ለመላክ የሚሰሩ ድርጅቶች በታይላንድ የኢትዮጵያን ዲፕሎማሲ ስራዎች ደርቦ የያዘውን በህንድ የኢትዮጵያ ኤምባሲን የሚያገኙት ታይላንድ በሚገኘው የኬንያ ኤምባሲ በኩል ነው። ከዚህ ቀደም በነበረው ልምድ የህንድ ኤምባሲ ለሚቀርቡለት የዜግነት ማረጋገጫ ጥያቄዎች በቶሎ ምላሽ የማይሰጥ መሆኑ ትላንት የተለቀቁት ኢትዮጵያውያን በፍጥነት መመለስ ላይ ስጋት እንደሚፈጥር ቢቢሲ ያነጋገራቸው ምንጮች ተናግረዋል። የማይናማር ምክትል ጠቅላይ ሚኒስትር ፉተም ውቻይታያ ሀገራቸው በታጣቂዎች ተለቀው ወደ ታይላንድ የሚገቡ ሰዎችን በሙሉ እንደማይቀበሉ መናገራቸውም ዘገባዎች ጠቅሰዋል። የመጡበት ሀገር የማይቀበላቸው ከሆነ አንቀበላቸውም ያሉት ምክትል ጠቅላይ ሚኒስትሩ ማይናማር ከማጭበርበሪያ ካምፖች ወጥተው ወደ ታይላንድ ለሚገቡ ውጭ ሀገር ዜጎች መጠለያ እንደማይዘጋጅ ገልጸዋል። ይህ ሁሉ የችግር ጥምጣም ውስጥ የምትገኘው አፍሪካ መሪዎቿ ሊመክሩ በህብረቱ መቀመጫ አዲስ አበባ ሲሰበሰቡ መፍትሄን በምትፈልግ አህጉር ውስጥ ይህ ማለት ምን ማለት እንደሆነ ትንታኔ አያሻውም። ቸር ይቆዩን።